ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። የኢትዮጵያ አየር መንገድ ከ5 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘቱን አስታወቀ። የኢትዮጵያ አየር መንገድ ባለፈው በጀት ዓመት ከ5 ቢሊዮን የአሜሪካ ዶላር በላይ ገቢ ማግኘቱን የኢትዮጵያ አየር መንገድ ኩባንያ ዋና ስራ አስፈጻሚ አቶ መስፍን ጣሰው አስታውቀዋል። በፓን አፍሪካን መንፈስ የአህጉሪቱ የአቪዬሽን ኢንዱስትሪ እድገት እንዲያስመዘግብ የኢትዮጵያ አየር መንገድ ድጋፍ እያደረገ መሆኑን ገልጸዋል። አቶ መስፍን እንደገለጹት የኢትዮጵያ አየር መንገድ ባለፈው ዓመት በዓለም አቀፍ ደረጃ የተከሰቱ ተጽዕኖዎችን ወደ እድል በመቀየር ውጤታማ ስራ ማከናወኑን ገልጸዋል። የበረራ ኢንዱስትሪው በኮቪድ-19 ተጽዕኖ ስር በወደቀበት ወቅት የኢትዮጵያ አየር መንገድ የኮቪድ መከላከያ ጭንብል፣ መመሪያ፣ ክትባትና ሌሎች አስፈላጊ መሳሪያዎችን በማጓጓዝ የተሻለ ውጤት ማስገኘቱን ተናግረዋል። አየር መንገዱ ባከናወነው ውጤታማ ተግባር መንገደኞችን በማጓጓዝ ይገኝ የነበረውን ገቢ በጭነት አገልግሎት ማካካስ እንደቻለ በማንሳት የኢትዮጵያ አየር መንገድ የጭነት አገልግሎቱን በማሳደግና ተጽዕኖዎችን በመቋቋም ባለፈው በጀት ዓመት የተሻለ ገቢ ማግኘቱ ተገልጿል። በተጠናቀቀው በጀት ዓመትም አየር መንገዱ ከተሰጣቸው ዘርፈ ብዙ አገልግሎቶች 5 ቢሊዮን የአሜሪካ ዶላር ገቢ ማግኘት መቻሉ ተጠቅሷል። የኢትዮጵያ አየር መንገድ በአፍሪካ ከ66 በላይ የበረራ መዳረሻዎች ላይ አገልግሎት እየሰጠ መሆኑንም ተናግረዋል። ነገር ግን የአሜሪካ የአየር ትራንስፖርት ኢንዱስትሪ አሁንም በተለያዩ ምክንያቶች በሚፈለገው ልክ እድገት እንዳላስመዘገበ ተገልጿል። በዚህም ምክንያት አፍሪካውያን 80% የሚሆነው የበረራ አገልግሎት የሚያገኙት ከአፍሪካ ውጪ በሆኑ አየር መንገዶች መሆኑ ተጠቁሟል። ይህንን ለመቀየር የኢትዮጵያ አየር መንገድ ቀዳሚ የአየር መንገድነቱን በማስቀጠል የአፍሪካ የአየር የትራንስፖርት ገበያ እድገት እንዲያስመዘግብ ድጋፍ እያደረገ መሆኑ ተነግሯል። የአፍሪካ የአየር ትራንስፖርት ኢንዱስትሪው የበለጠ በማሳደግ ማህበራዊና ኢኮኖሚያዊ እድገቷን እንድታፋጥን ማገዝ አስፈላጊ መሆኑን አስገንዝበዋል። የኢትዮጵያ አየር መንገድ በአፍሪካ አቪዬሽን ኢንዱስትሪ ውስጥ ተመራጭና ግንባር ቀደም የበረራ አገልግሎት በመስጠት የተለያዩ ዓለም አቀፍ እውቅናዎችን ማግኘት ችሏል። ያለፈው ዓመት 2014 አስቀድሞ ከነበሩት ዓመታት አንጻር ሲታይ በርካታ ኢትዮጵያውያን በኑሮ ውድነት የታፈኑበት መሆኑ ይነገራል። ይህንን አስመልክቶ የተሰሩ ጥናቶችም የዋጋ ንረት ከፍተኛ መሆኑን ያመላክታሉ። የምጣኔ ሀብት ባለሙያዎች የምርታማነትን አለመጨመር፣ ጦርነት፣ የውጭ ምንዛሬ እጥረት እንዲሁም የማስፈጸም አቅሙ ያጠናከረ መንግስታዊ ተቋማትን መገንባት አለመቻል የችግሮቹ መንስኤ ናቸው ይላሉ። መንግስትም የኑሮ ውድነቱን ተጽዕኖ ለመቀነስ ልዩ ልዩ እርምጃዎችን እየወሰድኩ ነው ይላል። ሆኖም ነዋሪዎችና የምጣኔ ሀብት ባለሙያዎች እርምጃዎቹ ዘላቂ መፍትሄ ያስገኙ አይደሉም ባይ ናቸው። ከኮንዶሚኒየም ዕጣ ጋር በተያያዘ በከባድ የሙስና ወንጀል የተከሰሱት 9 ግለሰቦች የጠየቁት ዋስትና ውድቅ ተደረገ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ ከ2 ቀናት በፊት ከባድ የሙስና ወንጀል ክስ የተመሰረተባቸው 9 ተከሳሾች የጠየቁት ዋስትና ውድቅ ተደርጎ በማረሚያ ቤት እንዲቆዩ በፍርድ ቤት ትዕዛዝ ተሰጠ። በተመሳሳይ መዝገበ ክስ ተመስርቶባቸው በፖሊስ ላልተያዙ 2 ተከሳሾች ደግሞ የፌዴራል ፖሊስ መጥሪያ እንዲደርስ ታዟል። ሁለቱን ትዕዛዞች ያስተላለፈው ትላንት አርብ መስከረም 13 2015 የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ ትዕዛዙን የሰጠው የተከሳሾችን አቆያየት በተመለከተ ከትላንት በስቲያ ሐሙስ የግራ ቀኙን አስተያየት ካዳመጠ በኋላ ነው። ዘጠኙ ተከሳሾች በአንድ ተወካይ ጠበቃ አማካኝነት ለችሎቱ ባቀረቡት አስተያየት ደንበኞቻቸው በዋስትና እንዲወጡ ጠይቀዋል። የጠበቆቹ ተወካይ ተከሳሾች ቋሚ አድራሻ ያላቸውና የቤተሰብ አስተዳዳሪ መሆናቸውንም ለዋስትና መጠየቂያ በምክንያትነት አቅርበዋል። ግለሰቦቹ የተከሰሱበት የወንጀል ድንጋጌ ከ7 እስከ 15 ዓመት እንደሚያስቀጣ የጠቀሱት ጠበቆቹ ቅጣቱ መተርጎም ያለበት ከመነሻው በመሆኑ ደንበኞቻቸው ዋስትና ሊፈቀድላቸው ይገባል በሚል ተከራክረዋል። በተከሳሽ ጠበቆች የተነሳው የዋስትና ጥያቄ በአቃቢ ሕግ ተቃውሞ ገጥሞታል። ተከሳሾች በተከሰሱበት ወንጀል ጥፋተኛ ከተባሉ ከ10 ዓመት በላይ በእስር ሊቀጡ እንደሚችሉ የጠቀሰው አቃቢ ሕግ ዋስትናን በተመለከተ ግልጽ የሕግ ክልከላ እያለ መነሻው ነው መድረሻው ነው መባል የለበትም ሲል ተሟግቷል። ስለሆነም ችሎቱ የተከሳሾችን የዋስትና ጥያቄ ውድቅ በማድረግ ተከሳሾችም በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዝ እንዲሰጥለት አቃቢ ሕግ ጠይቀዋል። ቱሉ ዲምቱ አካባቢ የደረሰው የእሳት አደጋ በመቆጣጠር 5 ሚሊዮን ብር የሚገመት ንብረት ከአደጋው መዳን መቻሉ ተገለጸ። በፊንፊኔ ከተማ አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ ትላንት ሌሊት በአነስተኛ የንግድ ሱቆች ላይ በደረሰ የእሳት አደጋ የ5 ሚሊዮን ብር የሚገመት ንብረት ከአደጋው መዳን መቻሉን የፊንፊኔ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ እንዳሉት አደጋው የደረሰው ከሌሊቱ 7 ሰዓት ከ44 ደቂቃ ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ቱሉ ዲምቱ አካባቢ ነው። በአካባቢው የደረሰውን የእሳት አደጋ ለአንድ ሰዓት ጊዜ ውስጥ በመቆጣጠር ከፍተኛ ግምት ያለው ንብረት ከአደጋው ማዳን ተችሏል ብለዋል። በአደጋው አነስተኛ የንግድ አገልግሎት የሚሰጡ እና 15 የሚሆኑ ፕላስቲክ በሸራና በአነስተኛ ቁሳቁስ የተሰሩ መጠለያዎች እንደተጎዱ አንስተው የእሳት አደጋው ወደ ሌላ ስፍራ ሳይዘምት በአደጋ ጊዜ ሰራተኞች በቀላሉ መቆጣጠር መቻሉን ተገልጿል። በዚህ ሂደትም 5 ሚሊዮን ብር የሚገመት ንብረት ከአደጋው መዳን መቻሉ ተገልጿል። ይሁን እንጂ ከነዚህ ሱቆች መካከል በመጻሕፍት ንግድ ላይ የሚሰራ እድሜው 32 ዓመት የሆነው ሰው በሱቁ ውስጥ እንደተኛ ሕይወቱ ያለፈ መሆኑም ተገልጿል። አዲሱ የኬንያ ፕሬዝዳንት ለአፍሪካ ሀገራት የዕዳ ስረዛ እንዲደረግ ጠየቁ። ፕሬዝዳንት ዊሊያም ሩቶ የዕዳ ክፍያ ጫና በአህጉሪቱ የተገኘውን እድገት ጠራርጎ ሊያጠፋው ይችላል ብለዋል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት ላይ ያሉ የዕዳ ጫናዎች እንዲገመገሙ ጠይቀዋል። ፕሬዝዳንት ዊሊያም ሩቶ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉት ወቅት ነው ይህንን ጥሪ ያቀረቡት። የኬንያው ፕሬዝዳንት በንግግራቸው በድሃ የአፍሪካ ሀገራት ላይ ያለው ከፍተኛ የዕዳ ክፍያ ጫና በአህጉሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋው ይችላል ብለዋል። በተለይ የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫናዎች እንዳደረባቸውም ተናግረዋል። የምስራቅና የአፍሪካ ቀንድ አካባቢ ግጭቶችና ለውጦች በቀጠናው ልማት እንቅስቃሴ ላይ ከፍተኛ ፈተና መደቀናቸውንም ፕሬዝዳንት ዊሊያም ሩቶ ለተመድ ጉባኤ ተሳታፊዎች ተናግረዋል። በእነዚህና በሌሎች ምክንያቶች የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ ሀገራት የዕዳ ጫናን ለማቅለል የዕዳ ስረዛ እንዲያደርጉም ጥሪ አቅርበዋል። የፕሬዝዳንቱ የዕዳ ስረዛ ጥሪ የመጣው በርካታ የአፍሪካ ሀገራት ያለባቸውን ዕዳ ለመክፈል ስጋት ላይ በወደቁበት ወቅት መሆኑን ቢቢሲ ዘግቧል። ፕሬዝዳንት ጆ ባይደን ለሁለተኛ የስልጣን ዘመን ለመወዳደር ገና አልወሰንኩም አሉ። የአሜሪካው ፕሬዝዳንት ጆ ባይደን ለሁለተኛ የስልጣን ዘመን ለመወዳደር ገና እንዳልወሰኑ ገለጹ። የ80 ዓመቱ ፕሬዝዳንት ከቢቢሲ ጋር በነበራቸው ቆይታ እንደተናገሩት በድጋሚ የመመረጥ ዓላማ ቢኖረኝም አሁን ላይ ለመወሰን ጊዜው ገና ነው ብለዋል። ፕሬዝዳንት ባይደን ይህንን ይበሉ እንጂ ዋይት ሀውስ በጆ ባይደን በ2024 ምርጫ እንደገና እንደሚወዳደሩ ደጋግሞ ሲገልጽ መቆየቱ የሚታወስ ነው። ፕሬዝዳንት ጆ ባይደን ከ2 ዓመት በኋላ በሚካሄደው ምርጫ እንደሚሳተፉ የቅርብ ረዳቶቻቸው በወቅቱ ገልጸው ነበር። የጆ ባይደን ወዳጅና የቀድሞ ሴኔተር ክሪስ ዶድ ፕሬዝዳንት በአውሮፓውያኑ በ2024 በሚደረገው ምርጫ እንደሚወዳደሩ ገልጸዋል። በሌላ በኩል ከአሜሪካው ዲሞክራት ፓርቲ አባላት ውስጥ አብዛኞቹ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ላይ በሌላ ሰው እንዲተኩ ፍላጎት ማሳየታቸው ይታወሳል። በዚህም 64% የዲሞክራቲክ ፓርቲ አባላት ለ2024 የአሜሪካ ፕሬዝዳንታዊ ምርጫ ከባይደን ይልቅ ሌላ እጩ መቅረብ እንዳለበት ሀሳባቸውን ሰጥተዋል። ከነዚህም ውስጥ 33% የፕሬዝዳንቱን እድሜ በምክንያትነት ያስቀመጡ ሲሆን 32% ደግሞ የፕሬዝዳንቱን የስራ አፈጻጸም ደካማነትን በምክንያትነት ጠቅሰዋል። በዲሞክራቲክ ፓርቲ አባላት ላይ በተደረገ ድምጽ የመሰብሰብ ሂደት 26% ብቻ ጆ ባይደንን በ2024 ፕሬዝዳንታዊ ምርጫ በእጩነት እንዲቀርቡ ፍላጎት አሳይተዋል። ተመልካቾቻችን፣ ለዕለቱ ያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።